1 ሚሊዮን የሚሆኑ፣ ሶማሌ ክልል ደግሞ 660 ሺህ አካባቢ ቁጥር ያላቸው ተፈናቃዮችን ማስተናገዳቸውን ሲገልጹ ነበር። ይሁንና አብዛኞቹ ተፈናቃዮች በሁለቱ ክልሎች ድንበር አካባቢ የሚገኙ አርሶ አደሮችና አርብቶ አደሮች በመሆናቸው ግጭቱ ሲቆም ወደ ቀድሞ መጠለያቸው ለመመለስ ብዙ አልተቸገሩም። በከተሞችና ከድንበር አካባቢ ከራቁ አካባቢዎች የተፈናቀሉት ግን ወደ መጠለያ ሰፈሮች ለመግባት ተገደው ነበር። የኦሮሚያ ክልላዊ መንግስት እነዚህን ተፈናቃዮች በልዩ ልዩ የክልሉ ከተሞችና በአዲስ አበባ ሲያሰፍር፣ ሶማሌ ክልል ግን መጠለያ ከገቡ ተፈናቃዮች መካከል አብዛኞቹን በተለያዩ እክሎች ምክንያት ራሳቸውን ማስቻል እንደተሳነው ይገልጻል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ዝግጅታችን ይቀጥላል እስከ ምሽቱ 4 ሰዓት። ክቡራትና ክቡራን፣ በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቪኦኤ ኢትዮጵያ ቻነል ላይ ነው ያለነው። ከዚህ መደበኛ ስርጭታችን በተጨማሪ በ19 እና በ25 ሜትር ባንድ አጭር ሞገድ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ጋቢና በሚል ርዕስ የሚቀርብላችሁን ዝግጅት እንድታዳምጡ እንጋብዛለን። በኦሮምኛ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት፣ በትግርኛ ከምሽቱ 4 ሰዓት እስከ 4 ሰዓት ተኩል በተመሳሳይ ሞገዶች ላይ አለን። ዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክ እና በትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። ኢንስታግራም እና ዩቲዩብ ላይም ታገኙናላችሁ። አስተያየቶቻችሁን ልታጋሩን ብትሹ በተዘዋዋሪው የስልክ መስመራችን 2022059942 የውስጥ መስመር 14 ላይ ደውላችሁ ሐሳቦቻችሁን መተው ትችላላችሁ። በድምፅ በተቀረጸው መመሪያ መሰረት አኑሩ ታዲያ አስተያየቶቻችሁን። በኢሜይል ለምትጠቀሙ ደግሞ አድራሻችን horn@voanews.com ነው። ከመላ ዘጋቢዎቻችንና የቴክኒክ ባለሙያዎቻችን እንዲሁም ከምሽቱ ፕሮግራም ዋና አዘጋጅ ጽዮን ግርማ ጋር አብረናችሁ ነን። ሰሎሞን አባተ ነኝ የማስተናግዳችሁ። አሁን አንድ ሙዚቃ ለቅዳሜ እነሆ።
አባለም ለምኔ አባለም ለምኔ ጀንበር ወጣ አትገባም ሳልሰራ ኩነኔ። አባለም ለምኔ አባለም ለምኔ ጀንበር ወጣ አትገባም ሳልሰራ ኩነኔ። ሰው ወደድኩኝ እያልኩ ደሞ ጠላለሁ፣ ደሞ ይከፋኛል እደስታለሁ። ዛሬ ቀጭን ኩታ ነገ ራቁቴን አገኘው ስል ወዳጅ ደሞ ማጣትን ደሞ ማጣትን። አባለም ለምኔ አባለም ለምኔ ጀንበር ወጣ አትገባም ሳልሰራ ኩነኔ። አባለም ለምኔ አባለም ለምኔ ጀንበር ወጣ አትገባም ሳልሰራ ኩነኔ። አባለም ለምኔ ለምን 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 አባለም ለምኔ ደሞ ለምን ይክፋኝ አባለም ለምኔ ለምን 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 አባለም ለምኔ ደሞ ለምን ይክፋኝ። ብስጭት ጭንቀት ጤንነት አይሆነኝ ብስጭት ጭንቀት ጤንነት አይሆነኝ። ሰው ባፉ ያነሳ በእጁ ይጥለኛል የልቡን አላውቅም ግራ ይገባኛል። የልብን ጥያቄ ማነው የሚፈታ? ካንተ በቀር አባት ካንተ በቀር ጌታ። ዛሬ ጥያቄ አለኝ ለምን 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 ደሞ ለምን ይክፋኝ? ብስጭት ጭንቀት ጤንነት አይሆነኝ ብስጭት ጭንቀት ጤንነት አይሆነኝ። ደስታን ስጠኝ ለሕይወቴን አይሳንህምና አባቴ አርቅልኝ ክፉውን እንዳልማር ሳይወጣኝ ክፉ ነገር ሳይወጣኝ።
ወደ ተከታዩ ዘገባ እንሸጋገር። ፈጣን ምግቦችን በማዘጋጀትና ለገበያ በማቅረብ የሚታወቀው ግዙፉ የአሜሪካ ኩባንያ ኬኤፍሲ በበርካቶች ዘንድ ተወዳጅ የሆነውን የድንች ጥብስ ለማዘጋጀት የድንች እጥረት እንዳጋጠመው ማስታወቁን ተከትሎ ኬንያውያን ተገልጋዮች የድርጅቱን ምርት ላለመግዛት አድማ ጠርተዋል። ኬኤፍሲ Kentucky Fried Chicken ነው ሙሉ ስሙ። ባወጣው መግለጫ የድንች እጥረቱ ያጋጠመው በኮቪድ-19 ወረርሽኝ ምክንያት የጥሬ ድንች አቅርቦት ላይ የመዘግየት ችግር በመፈጠሩ መሆኑን ቢያስታውቅም በሀገር ውስጥ የተመረተ ድንች አለመጠቀሙ ኬንያውያኑን አስቆጥቷል። የጃክሰን ሙቭንጋኒን ዘገባ ስመኝሽ የቆየ ታቀርበዋለች።
ድንች ኬንያኖች በከፍተኛ መጠን ከሚመገቡት ምግብ ሁለተኛውን ደረጃ ይይዛል። ሆኖም ፈጣን ምግቦችን በመሸጥ የሚታወቀውና በኬንያ ከ10 ዓመት በላይ ሲሰራ የቆየው ኬኤፍሲ ድርጅት ግን የኬንያ ገበሬዎች የሚያመርቷቸው ድንቾች የጥራት ደረጃቸውን የጠበቁ አይደሉም በማለት ድንቾቹን ከሀገር ውስጥ ገበያ እንደማይገዛ ማሳወቁ በርካታ ኬንያውያንን አስቆጥቷል። በርካቶችም ቅሬታቸውን በማህበራዊ ሚዲያዎች ላይ እየገለጹ ሲሆን የኬኤፍሲ ምርቶችን አትጠቀሙ በሚል የተጀመረው ዘመቻ በትዊተር ላይ በአንደኛ ደረጃ መነጋገሪያ ርዕስ ሆኗል። ይህን አስመልክቶ የቪኦኤ ጋዜጠኛ ሙቪንጋኒ ያነጋገራቸው ቱክላሜ የተሰኘ የእርሻ አመራር ድርጅት ኃላፊ የሆኑት ኬቨን ካማው በኬንያ ምንም አይነት የድንች ምርት እጥረት ሳይኖር ኬኤፍሲ ከሀገር ውስጥ ገበሬዎች አለመግዛቱ ችግር መኖሩን ያሳያል ብለዋል።
But then the issue is when we find farmers throwing away a lot of potatoes that are not
ትልቁ ችግር ገበሬዎቻችን የሚያመርቱት ድንች በገበያ ስርዓት ውስጥ ተቀባይነት ማጣቱ ነው። ይህንን ማየት በጣም ይጎዳል። ምክንያቱም ድርጅቱ ሊገዛውና ሊጠቀምበት የሚችለው በቂ ድንች በሀገራችን አለ።
ኬኤፍሲ የሚጠቀምባቸውን ምርቶች ከግብጽና ከኔዘርላንድ እንደሚያስመጣ የሚናገሩት የእርሻ አመራር ድርጅት ኃላፊው የሀገር ውስጥ ድንች ምርት የጥራት ደረጃው ዝቅተኛ ከሆነ ኬኤፍሲ በኬንያ በቆየበት ጊዜ የምርት ጥራቱ እንዲሻሻል ሊያግዝ ይገባ ነበር ይላሉ።
And the biggest issue is in that 10 years, I believe if the Kenyans stand,
በኬንያ የሚመረተው ድንች ጥራት በሚፈለገው ደረጃ ላይ ካልሆነ ገበሬዎቻችንን በማሰልጠን በሚፈለገው ከፍተኛ ደረጃ ማምረት እንዲችሉ ማድረግ ይቻል ነበረ። ኬኤፍሲ በኬንያ ውስጥ ውጤታማ መሆን የቻለው ሰው በፊልምና በመሳሰሉት ሲያየው ስለኖረና እንደ እድገት ምልክት የሚቆጥረው ድርጅት ስለሆነ ነው። ስለዚህ ቢያንስ የገበሬዎቻችንን አቅም በመገንባትና ጥራት ያለው ምርት እንዲያመርቱ በማድረግ ውጤታማ ያደረገውን ማህበረሰብ መርዳት ይችል ነበረ።
ኬንያኖች ቅሬታቸውን ወደ ማህበረሰብ ሚዲያ ከወሰዱና ህብረተሰቡ የኬኤፍሲ ምግቦችን እንዳይጠቀም ዘመቻ ከጀመሩ በኋላ ግን ኬኤፍሲ የሀገር ውስጥ ምርት አቅራቢዎችን መጠቀም እንደሚጀምር ቃል ገብቷል። ካማው ይህ ውጤት የተገኘው ባለፈው አንድ ሳምንት ውስጥ በማህበራዊ ሚዲያ ኃይል ኬኤፍሲ ላይ የደረሰው ጉዳት ከፍተኛ በመሆኑ ነው ይላሉ።
I really do wish that the leadership at KFC Kenya could just come out and have a sit down.
ከሁሉም በላይ ደስ የሚለኝ የኬኤፍሲ አመራሮች ከኔ ጋር ብቻ ሳይሆን ከኬንያ ሕዝብ ጋር ቁጭ ብለው ቢነጋገሩ ነው። ምክንያቱም በጉዳዩ ላይ መነጋገርና መላ ማምጣት አለመቻላችን በራሱ ጥሩ አይመስልም። ድርጅቱን እንወደዋለን፣ ግን በዝምታ መግለጫ ማውጣታቸው ብቻ ለገጽታቸው ጥሩ አይሆንም።
በኬንያ በርካታ ፈጣን ምግቦችን የሚሸጡ ድርጅቶች ቢኖሩም ካማው እንደሚሉት ከሁሉም ተወዳጅ የሆነውና በተለይ በወጣት ኬንያውያን የሚዘወተረው ላለፉት 10 ዓመታት በኬንያ አገልግሎት ሲሰጥ የቆየው ኬኤፍሲ ነው።
ወደ ተከታዩ ዝግጅት እንሸጋገር። አሁን ኑ ጭቃ እናቡካ። ጭቃ ማቡካት በአፈር በጭቃ መጫወት ከሕፃንነት ዘመን ትውስታዎች አንዱ ነው። ይህን የጨዋታ አውድ በዘመናዊ ሁኔታ በማደራጀት ወላጆችና ሕፃናት ከተፈጥሮ ጋር ዳግም እንዲቀራረቡ ለማድረግ እየሰራ ያለ ድርጅት መቋቋሙ ተሰምቷል። በቅርቡም ብዙ ሰው የተሳተፈበት ኑ ጭቃ እናቡካ ተብሎ የተጠራ ፌስቲቫል አዘጋጅቶ ነበር። የሐሳቡ ጠንሳሾች ባልና ሚስቱ የኪነ ጥበብ ባለሙያዎች ሐመራ አያሌውና ዮሴፍ ወልደ አማኑኤል ናቸው። ለመሆኑ የልጅነት ጨዋታን ብዙሃን የሚሳተፉበት ፌስቲቫል ለማድረግ ምን አሳሰባችሁ?
ሀብታሙ ስዩም የተነሳበት ጥያቄ ነበር። ወደ ሐመረ መልስ እንዝለቅ።
ባልና ሚስቶች ነን። ስለዚህ ሁለት ልጆች አሉን። ልጆቻችን እንዴት አድርገን ነው የምናሳድገው የሚለው ሀሳብ ለሁለታችንም ጥያቄ ነበርና እንዴት ነው እኛ ያደግነው፣ እኛ ምንድን ነው የምንፈልገው፣ ልጆቻችን እንዲሆኑ የምንፈልገው ነገር ምንድን ነው የሚለው ቁጭ ብለን ማሰብ ጀመርንና ያ ሀሳብ እኛ በራሳችን እንድንቆም፣ በራሳችን confidence ኖሮን ራሳችንን ሆነን እንድንኖር ረድቶናል። በየግል ህይወታችንም እንደገና ደግሞ ተጣምረንም ስንኖር በጣም ራሳችንን ሆነን ብዙ ሰው የኛ life እያስገረመው ነው የምንኖረው። Luxury life ሳይሆን ግን ባለን ነገር እንዴት አድርገን ህይወትን ቀለል አድርገን እንደምንኖር ስለሚያዩ ብዙ ትኩረታችን ህይወታችን ላይ ወይም ወደፊት ያለው ላይ ነው እንጂ ይሄ material ላይ አልነበረም። እና እሱ ግን እንዴት የተሰራው የሚለው ሀሳብ ነበር ትልቁ ጥያቄ። እና እሱ ደግሞ የተሰራው በነፃነት መጫወታችን፣ በመቦጫረቃችን፣ በባዶ መሄዳችን፣ ጢባጢቤ ውሃ የሆነ አሁን ልጅነቴ እንዳለ እንደዚህ ነበረ። እና ይህንን ለምን ለልጆቻችን አናደርገውም በሚል ልጆቻችንን በእንደዚህ አይነት መንገድ ነው ያሳደግናቸው። ዶሮ ጫጩት እያባረሩ፣ እንቁላል እያነሱ፣ ለጎረቤት ቆስጣ ሲደርስ ሰላጣ ሲደርስ ኮትኩተን አብቅለን እየሰጡ፣ ሸንኮራ ነበረን ሸንኮራ እየሰጡ፣ ተከራይተን የምንኖረው ግቢ ነው፣ ግን ያለንን ነገር እኛ እየሰጠን እናድግ ስለነበር እኛም ለልጆቻችን ያንን ነገር ነው ለመስጠት የሞከርነው። ያ እዛ ውስጥ ደግሞ የብዙ ሰው አድናቆት፣ የብዙ ሰው ደስታ፣ የልጆቹ ደስታ በጣም እየሰፋ ሲመጣ ለምን ወደ ስራ አንቀይረውም ብለን ከዛ በኋላ ነው እንግዲህ ወደ ስራ የተቀየረው።
ዮሴፍ፣ አብዛኞቻችን በምናድግበት ዘመን ወላጆቻችን ስለዚህ ጨዋታ ያላቸው አመለካከት ተመሳሳይ አይደለም። ጥቂት የማይባሉ ወላጆች አሁንም ድረስ ልጆቻቸው በጭቃ መጫወታቸውን በስጋት ይመለከቱታል። አሁን ድረስ አንዳንድ ወላጆች ልጄ በጭቃ እንዲጫወት መፍቀድ ያለብኝ ለምንድን ነው? ምን ይጠቅመዋል? ምን ይረበዋል? የሚል ጥያቄ ሊያነሱ ይችላሉ። ለምንድን ነው ወላጆች ልጆቻቸው በጭቃ እንዲጫወቱ መፍቀድ ያለባቸው?
በጣም በጣም ቆንጆ ጥያቄ ነው። ከመመስረቱ አንስቶ ስናየው እንግዲህ ሁሉ ነገር የበቀለው ጭቃ ላይ ነው አይደል? አሁን እቺ ዓለም መንፈሳዊውንም material ኡንም ዓለም ብናየው አፈር፣ ጭቃ በቃ የሁሉ ነገር መሰረት ነው። እኛ ውስጥ ያለ ሞለኪውል አፈር ውስጥ አለ። ጭቃ ስንል ደግሞ የምድር አንድ አካል ነው። በተለያየ ዘመን ፀሐዩ፣ ውሃ፣ ዝናቡ ሲፈራረቅበት energy ውን እያሳደገ ያለ አፈርን ነው ወደ form የምንቀይረው። አንድ ነገር ብንተክልበት ያንን ያሉትን አስፈላጊ ነገሮች ለዛ ዘር ሰጥቶ ያንን አትክልት እንዲያበቅል የሚያደርገው አፈር ነው፣ ጭቃ ነው። So የህይወት መሰረት ነው ብለን እናምናለን። ከመሰረቱም እኛ እንግዲህ እንዳለችህ ስናበቅል ስንኮተኩት እዛ ልጆቻችን የሚያዩ ነበረ። ምን ያህል ደግሞ ህይወታቸው በቃ በጣም በደስታ እንደሚሞላ ከ screen ይልቅ አፈሩን ሲነኩት፣ አትክልት ሲተኩ፣ ሲኮተኩቱ፣ በጭቃው አንድ ነገር ሲሰሩ የሚሰጣቸው ደስታ፣ ይህንን ደስታ ለብዙዎች ማጋራት አለብን ብለን ስላመንን ነው ወደዚህ ያሳደግነውና ከዛ ውጭ ደግሞ እንደ አርቲስት ሁለታችንም ሰዓሊዎች ነን። Experiment የምናደርጋቸው ስራዎች ነበሩ። ሸክላ ስራ ብዙ እንሰራ ነበረ። እዛው እንደ ስቱዲዮ ነበረን። በ sculpture ብዙ እንሰራ ነበረ። So ይሄ ለልጆች የሚሰጠውን ደስታ ስላየን ነው ወደዛ ያሳደግነው። እንግዲህ ወላጆች ሁሌ ይጠይቃሉ፣ እንዲያውም ጭቃ ግን ምን ላልብሰው ይላል። ምንም እኛ ንጹህ ጭቃ ነው የምንሰጠው እንላቸዋለን። የጭቃ ንጹህ አለው ወይ? አዎ የጭቃ ንጹህ አለው። እኛ actually እዚህ የምናሰራቸው ብዙ የሸክላ professional ሸክላ የሚሰራበት ጭቃ ነው። ግን በልጅነት ኢትዮጵያ የልጅነትን ስናየው ግን በየጓሯችን ዝናብ ሲጥልም ምንም በጭቃ እንጠቀማለን እና ልጆችን ከተፈጥሮ ማገናኘት፣ ground ማድረግ፣ connect ማድረግ እና ብዙ በጣም meditative power አለው። Therapeutic የሆነ ነገር ነው። በጭቃ አንድ ልጅ ሲጫወት ማሰብ የሚፈልገውን ነገር ሁሉ ማሰብ ይችላል። ምንም ያለ ገደብ የፈለገውን shape በዛ መስራት ይችላል። መላቀቅ አይችልም። አሁን ወላጅ ነው እንጂ ይሄ concern ያለው ልጆቹ ከዛ ጨዋታ ላይ መነሳት አይፈልጉም። ይገርምሃል፣ ረጅም ሰዓት በጭቃው experiment እያደረጉ ነው መቆየት የሚፈልጉት።
የጤና ስጋት ጉዳይ ሁልጊዜ ይነሳል። ያው ጭቃ በተፈጥሮው ንጹህ አይደለም ብለው የማሰብ ሁኔታ አለ። እናንተ ደግሞ እንደ ተቋም ስትንቀሳቀሱ ኃላፊነቱና ተጠያቂነቱን ጎን ለጎን ይሄድባችሁና የሚያመጣው ጫናና ሂደት ያለ ይመስለኛል። ያንን ለማስተካከል ምን አይነት ጥንቃቄ ታደርጋላችሁ? በምትመርጧቸው ቁሳቁሶችም ሊሆኑ ይችላሉ። በአጠቃላይ ህጻናቶቹ ጨዋታውን በሚከውኑበት ጊዜ ተጓዳኝ የጤና ችግሮች እንዳይዳረጉ ምን አይነት ጥንቃቄ ነው የሚያደርገው ተቋማችሁ?
የምንመርጠው ጭቃ አለ። እንግዲህ ጭቃ ስንል መልኩ የሸክላ መስሪያ ጭቃ ነው እናዘጋጀው። የሸክላ መስሪያ ጭቃ ደግሞ በተፈጥሮ ራሱ በጣም